በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም ከምድር እስከ አርያም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በአራቱ ማዕዘን ሁሉ በዓለማት ሁሉ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙሃን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየማዕርጋቸው እንደየስጦታቸው ምስጋና ይድረሳቸው። ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሶማሌ ጅግጅጋና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም በዘመናችን የዘመናችን ዮሐንስ እንዲሁም ሊቀ ስዩማን መልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ መጋቢ ሐዲስ መምህር ኤፍሬም የቅኔው የብሉያቱ የሐዲሳቱ የሊቃውንቱ መምህር፣ በኩረ ምእመናን ሳጅን እሸቱ የገዳማችን ምክትል ሊቀመንበር በኩረ ምእመናን፣ እንዲሁም ደግሞ ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ ሌሎቹም ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተቀደሰ ቦታ ለዛሬ እግዚአብሔር ጠርቷችሁ ልትቀደሱ የተሰባሰባችሁ ምእመናንና ምእመናት፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች ሕፃናቱም ጭምር ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? እንደምን አደራችሁ? አይሰማም። እስቲ እግዚአብሔርን አመስግኑት። በየወሩ 12 12 ፍሬ የምታፈራ ፍሬን አየሁ። እርሷም በየወሩ 12 12 ፍሬ የምታፈራ ዛፍ አየሁ። ይቾም ዛፍ ፍሬዋ ለሰው ሁሉ መድኃኒት ነው። እንደ እግዚአብሔር ቅዱስ ፍቃድ በዚች ርዕስ ተነስተን ተወሰነች ደቂቃ እንማማራለን። የእግዚአብሔር ልጆች፣ አስተማሪው እግዚአብሔር ነው። መካሪው እግዚአብሔር ነው። እኛ ምሳሌዎች ነን፣ ታዛዦች ነን። እግዚአብሔር ራሱ ያስተምራል። የመጽሐፉ ጥቅስ የእሱ ነው። መነሻው እሱ ነው። መድረሻው እሱ ነው። አንደበት ከፋችሁ ምስጢር አካታችሁ ልዑል እግዚአብሔር ነው። የኔን አንደበት ከፍቶ የእናንተን ጆሮ ለአእምሮ ልቦና ከፍቶ ሁላችንም ለመስማት አእምሮ ልቦናችንን ይክፈትልን አምላካችን። ያለ እግዚአብሔር ፍቃድ እንኳንስ ማስተማር ቀርቶ መራመድ አይቻልም። እኔና እናንተ ተኝቶ የመነሳት አቅም የሌለን ደካሞች ስንሆን እግዚአብሔር ስላበረታን በተለያዩ ቦታዎች እየሄድን እንባረካለን፣ እናስተምራለን፣ እንማማራለን። ለዛሬ ደግሞ እመቤታችን እናቱን ቅድስት ድንግል ማርያም በዓታ ለማርያምን ምክንያት አድርጎ እዚህ ተሰባስበን እንድንማማር የእግዚአብሔር ቅዱስ ፍቃድ ሆኗል።
ብፁዕ አባታችንም እንዲባርኩ የእግዚአብሔር ቅዱስ ፈቃድ ሆኗል። አመስግኑት እግዚአብሔርን። በየወሩ 12 12 ፍሬ የምታፈራ ዛፍን አየሁ። እቺ ዛፍም ቅጠሏ ለሕዝቡ ሁሉ ለሰው ልጅ መድኃኒት ነው። እስኪ በሉ ሁላችሁ በየወሩ በሉ እስኪ 12 12 ፍሬ የምታፈራ ዛፍን አየሁ። ይህችውም ዛፍ ቅጠሏ ለሕዝቡ ሁሉ ለሰው ልጅ መድኃኒት ነው። የዝችን ዛፍ ፍሬና ቅጠል የቀመሰ ሁሉ በደስታ ይኖራል። ይህንን ኃይል ቃል ዮሐንስ በራእዩ ራእየ ዮሐንስ ምዕራፍ 22 ቁጥር 1 ጀምሮ ጽፎት ይገኛል። እንግዲህ ዛሬ የምናከብረው ዛሬ የተሰባሰብንበት ምክንያት እቺ መልካም ተክል እቺ መልካም ቦታ ለሕዝብ ሁሉ መድኃኒቱና የተገኘች ቦታ የበቀለሽበት የተመሰረተሽበት የቀናሽበት ዕለት ስለሆነ ሶስተኛ ዓመቷን ይዛ ትገኛለች። እናንተም ሶስተኛውን ዓመት እያከበራችሁ ትገኛላችሁ። አመስግኑ እግዚአብሔርን። ዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳም ከተመሰረተች እነሆ ዛሬ ሶስተኛ ዓመት ሆኗል። አመስግኑ እግዚአብሔር። ዛሬ ሶስተኛ ዓመት ስንት ዓመት ሆኗል? ሶስተኛ ዓመት ነው ዛሬ። እቺ መልካም ዛፍ የተተከለችበት ይህን መልካም ፍሬ እንድንጠቀምና እንድንመገብ የእግዚአብሔር ቅዱስ ፍቃድ የሆነበት ዕለት እነሆ ጥር 3 ቀን ነው። ስለዚህ ይህን ምክንያት አድርገን ብፁዕ አባታችን አቡነ መቃርዮስ ለስምንተኛ ጊዜ ይችን ቦታ እየባረኳት ይገኛሉ። ለስምንተኛ ጊዜ መጀመሪያ ሲመጡ በጭቃው ነሐሴ 3 ነው የመጡት። በጭቃ ጊዜ ነው የመጡት። በብርድ ወራት በዝናብ ነው የመጡት። ስለዚህ ዛሬ ለስምንተኛ ጊዜያቸው ነው ይህችንን ቦታ እየባረኩ እኛን እየባረኩ ያሉት። ይቺ መልካም ፍሬ ወይም ይቺ መልካም ዛፍ የሕዝብ መድኃኒት የሆነችው መልካም ገዳም የተመሰረተችበት፣ ዘንዶ የታሰረበት፣ ጣዖቱ የተሰበረበት፣ የሰው ሁሉ ተስፋ የተሰነቀበት፣ የጠላት ዓይን የፈሰሰበት፣ የጠላት ጉልበት የደከመበት፣ የጠላት አጥንት የደቀቀበት ዕለት ነው። ይሄ ዕለት ይህች ዕለት አመስግኑት እግዚአብሔርን። ይህች ዕለት የጠላትን ኃይል ያደከመችበት ዕለት ስለሆነ ስለዚህ ራእየ ዮሐንስ ምዕራፍ 22 እንደነገርኳችሁ ዮሐንስ በራእይ አይቶ ቤተ ክርስቲያንን በዛፍ መሰላት። በምን መሰላት? በዛፍ መሰላት። ዛፍ እንደምታውቁት ለአዕዋፋት ቀለብ ያፈራል። አሁን ኢንሾላ ብትመለከቱ እንደ ዘንድሮ አፍርቶ አያውቅም። ወፎቹ ይሄው ከጥቅምት 1 ቀን ጀምረው እስካሁን ድረስ እዚህ ዛፍ ላይ ነው ያለው። መካኖቹ እዚህ ዛፍ ሾላ ፍሬ በልተው ልጅ አርግዘዋል። እና ዛፍ እንደምታውቁት ለሰው ልጅ ፀሐይ ሲያቃጥል መጠጊያ ጥላ ይሆናል። እንዲሁም ዝናብም ቢመጣ ተገን ይሆናል። ቤት ለመስራትም ቢፈለግ እንጨቱ ይጠቅማል። ቤተ ክርስቲያንም ለመስራት እንጨቱ ይጠቅማል። መልካም ዛፍ ከሆነ ነው። ከቃሉ ጋር ናችሁ። ክፉ ዛፍ ደግሞ አለ። ሐዋርያው ቅዱስ ጳውሎስ እንደጻፈው መልካም ዛፍ መልካም ፍሬን፣ ክፉ ዛፍ ክፉ ፍሬን ያፈራል ብሎ ተናግረዋል። መልካም ዛፍ መልካም ፍሬን። ሰው በዛፍ ይመሰላል። ቤተ ክርስቲያን በዛፍ ትመሰላለች። መምህራን በዛፍ ይመሰላሉ። ዛፍ እነሆ ጌታችን ኢየሱስ ክርስቶስን በዛፍ መስሎታል። የወይን ግንድ እያለ አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን። በቅዳሴው አባ ሕርያቆስ እንዲህ እያለ ምሳሌ መስሎታል። አብ የእውነት ግንድ ነው፣ ወልድም የእውነት ግንድ ነው፣ መንፈስ ቅዱስ የእውነት ግንድ ነው። አንድ የተባረከ የወይን ግንድ ነው። የተባረከ ቅርንጫፎቹ ደግሞ እኛ ሆነን ሊቃውንቱ ናቸው ቅርንጫፎቹ። እነሆ ራእየ ዮሐንስ የተናገረው 12 12 ፍሬ ያለው አንድም 12ቱ ሐዋርያትን ይመስላቸዋል። 12ቱን ሐዋርያትን ይመስላቸዋል። ሌላው ደግሞ 12ቱን ወራትም ይመስላቸዋል። ሌላው ደግሞ ሐዋርያት በየሄዱበት በጣም ብዙ ሰው በየወሩ በየዓመቱ ብዙ ሰው ስለሚመልሱ ብዙ ፍሬ ስለሚያፈሩ በዚህ ይመስላቸዋል። ስለዚህ በዛፍ መስሎ የጻፈው እንደዚህ ነው። አሁን ደግሞ እኛ ይችን ቦታ በዛፍ እንመስላት። እየሰማችሁ ነው። በዛፍ እንመስላት። በየወሩ ከ12 በላይ HIV በሽተኞች ይፈወሳሉ። በየወሩ ከ12 በላይ አይነ ስውራን ይበራሉ። በየወሩ ከ12 በላይ መስማት የተሳናቸው ይሰማሉ። በየወሩ ብዙ ሰዎች የባታ የባታ በሶስት ምስክርነት ሲሰጡ ይታያሉ። በየወሩ ደግሞ መካኖች ከ12 በላይ መካኖች ወልደው ይታያሉ። ስለዚህ እቺ መልካም ተክል እንግዲህ ወደ ራእዩ ልምጣ። ዮሐንስ ይህን ራእይ አየ። እኔ ኃጢአተኛው ደግሞ የዝችን ቦታ ራእይ አይቼ ነው። እንግዲህ የዝች ቦታ ራእይ በጣም ብዙ ዓመት አስቆጥሯል። ራእዩን ካየሁት ግን ለይቶ ስላልነገረኝ ብዙ ቦታዎች ተዛውሬያለሁ። እየሰማችሁ ነው። እስኪ አዲስ የመጣችሁ ለዛሬ ብቻ ዛሬ ብቻ ይችን ገዳም ለማየት የመጣችሁ ዛሬ ብቻ ለማየት በዚህ ከአንድ ከ300 በላይ ሰው አይቻለሁ። በዚህ ደግሞ እንዲሁ ደግሞ 300 በላይ መቼም 600 ሰው ዛሬ አዲስ የመጣ ሰው አለ። አዲስ ነው አይደል የመጣችሁ? እስኪ አዲስ የመጣችሁ ከፍ አድርጉ ሁለት እጃችሁን ልየ ሁለት እጃችሁን በቃ ሞቅ አድርጋችሁ አመስግኑ እግዚአብሔርን። እንኳን መጣችሁ። በእውነት መታደል ነው መታደል። ከዚች ቦታ ፍሬ ያልተመገበ የለም። እስካሁን እናንተ ነው ያልተመገባችሁ። ዛሬ ደግሞ እናንተም ልትመገቡ መጣችሁ። እስካሁን ብዙዎቹ እስኪ ከአሁን በፊት የመጣችሁ ደግሞ እጃችሁን አንሱ። ይሁት እንግዲህ እስካሁን ስንት ሰው እንደተመገበ ተመልከቱ። ተዚህ ፍሬ እዩት እንግዲህ ሞቅ አድርጋችሁ አመስግኑ። ስንት ሰው እንደተመገበ እዚህ ፍሬ። አንዲት ናት ዘንዶ አስራ ግን በየቀኑ የምታፈራው ፍሬ ግን 12 12 ከዛም በላይ ከዛም በላይ ይሆናል በየቀኑ። ስለዚህ የእግዚአብሔር ልጆች መልካም ፍሬ የምታፈራውን ዛፍ ነው እንግዲህ ዮሐንስ የጻፈላት። መልካም ፍሬ የምታፈራውን ፍሬ ነው ዛፍ ነው እግዚአብሔር ያሳየው። ክፉ ፍሬ የሚያፈራውን ዛፍ አይደለም።
እንደ ብፁዕ አባታችን መልካም ፍሬ የሚያፈራውን ነው። እንደ ሊቃውንቱ መልካም ፍሬ የሚያፈራውን ዛፍ ነው። ክፉ ፍሬ የሚያፈሩ ዛፎች ልቁጠርላችሁ፣ በረኸኛ ስለሆንኩ በረኸኛ ነኝ፣ ቆጥርላችኋለሁ። እየሰማችሁ ነው። በጣም ክፉ ፍሬ የሚያፈሩ ዛፎች አሉ። ክፉ ፍሬ ከሚያፈራው ዛፍ አንዱን ልጥቀስላችሁ። መረዝ የሚባል ዛፍ አለ። መረዝ የሚባል፣ ምን የሚባል? እስቲ መረዝ የሚያውቅ፣ መረዝ ዛፍ የሚያውቅ ያሳየኝ። መረዝ የሚያውቅ። አዎ፣ መረዝ የሚባለው ዛፍ እንግዲህ ፍሬውን ማንም አይቀምሳትም፣ ከቀመሳትም ድብን ይላታል። ስሙ መረዝ ነው። ዛፉን እኔ በደንብ ስለማውቀው ማለት ነው። ከቀመሳትም በቃ ፍየልም ብትሆን፣ ፍየል ወዲያ እንግዲህ እማትቀምሰው ዛፍ የለም። መረዝን ንብ እንኳን አትቀስማትም፣ መጥፎ ስለሆነች። እንግዲህ ብዙ ዛፍ መቅመስ የሚችሉት ሁለቱ ናቸው፣ ንብና ፍየል። ማንና ማን? ንብና ፍየል። ፍየል የማትቆርጠው ቅጠል የለም። ንብ ደግሞ የማትቀስመው አበባ የለም። መረዝ የምትባለውን ዛፍ ግን አይነኳትም። ልብ ብላችሁ ተመልከቱ። አሁን የመረዝ አበባ በጣም ያብባል፣ ይብተከተካል። ንብ ተቀምጦበት አታየው። ንብ ተቀምጦበት አታየው። ምክንያቱም ከባድ ነው፣ ክፉ ዛፍ ስለሆነ የሚያፈራውም ክፉ ነው። ከቃሉ ጋር ናችሁ። ሌላኛው ዛፍ ደግሞ ትንቡሃ ይባላል። ማን ይባላል? ትንቡሃ ይባላል። ወይም ጥንባኋ በሉት እንግዲህ በተመቻችሁ ጥሩት ብዬ ነው። ጥንባኋ ነው።
ይህ ጥንባኋ ደግሞ አሁንም ዛፍ ነው። ያብባል፣ ያፈራል።
ከቃሉ ጋር ናችሁ።
ያብባል፣ ያፈራል። የሚገርማችሁ ይሄን ጥንባኋ እሪያ ይወደዋል። ማን ይወደዋል? እሪያዎች ይወዱታል። እሪያዎች
ለካ በዘመናችን ብዙ እሪያ አለ። ተሳሳትኩኝ። ብዙ እሪያዎች አሉ በዘመናችን ማለት ነው። እሪያዎች በጣም ይወዱታል፣ ለመድኃኒት ይጠቀሙታል። ምኖች? አቤት፣ እሪያዎች። እሪያዎች ይሄን ሲበሉ መድኃኒት እየሆናቸው አይምሰላቸው። እነሱ እንደ መድኃኒት አይተውታል። ግን ምንድነው የሚይዛቸው? አሁን እሪያ የሚባለው አሳማ ነው። ታውቁት እንደሆነ አሳማ እሪያ ይባላል። በዚህ በመጽሐፍ ቅዱስ አንዱ ክፍል ታገኙታላችሁ። ማቴዎስ 8፣ ምዕራፍ 8 ስትጠቅሱ ይህንን እሪያ ታገኙታላችሁ። እሪያውን እየሰማችሁ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በአንድ መንገድ እያለፈ ከመቃብር ሁለት ሰዎች፣ አጋንንት ያደረባቸው ሁለት ሰዎች ወጡ ይላል። እነዚህ አጋንንቶችም እነሆ እነዚህን ሰዎች በመቃብር ነበር የሚያሳድሯቸው፣ የሚያውሏቸው፣ ከሰው ለይተው እያሰቃዩ፣ ሰውነታቸውን እንዲቧጥጡ እያቆሰሉ፣ ጽልመት አልብሰው ሲያሰቃዩአቸው ይኖራሉ። ከቃሉ ጋር ናችሁ። ጌታችን በዛ በሚያልፍበት ጊዜ ግን አልቻሉም። እኒህ አጋንንቶች እንዲህ አሉ፣ ተነስተው ጌታ ሆይ በሉ እስኪ፣ አለ ጊዜያችን ልታጠፋን መጣህ እያሉ ጮሁ ይላል። አለ ጊዜያችን ልታጠፋን መጣህ እያሉ ጮሁ። ያን ጊዜ ይህን በሚጮሁበት ጊዜ ከቃሉ ጋር ናችሁ። በቃ ውጣ ወይም ውጡ ሲላቸው እንዲህ አሉ። ከሰዎቹ ከወጣን አሉ፣ ከሰዎቹ ከወጣን ወደ እሪያዎቹ አሰማራን። ወደ ምኖቹ? ወደ እሪያዎቹ አሰማራን አሉ። ከእሪያዎቹ እንደር አሉ። ይህን የመከሩት ግን ለተንኮል ነበረ። ለምን ነበር? ለተንኮል። ተንኮላቸው ምን ነበር? እሪያዎች ወይም አሳማ የሚያረቡ ባለመንጋዎች፣ ባለሀብቶች ስለነበሩ እሪያዎቹ አድረን እሪያዎቹን ካሳበድነ እኒያ ባለመንጋዎች የእሪያው ባለሀብቶች ኢየሱስ ክርስቶስን ይቃወሙትና ከዚህ ሀገር ያስለቅቁልናል ብለው በተንኮል ነበር እሪያዎቹ ልቀቀን ያሉት። እሺ ከሰዎቹ ውጡና ወደ እሪያዎቹ ሂዱ አላቸው። እሪያዎቹ ሂደው ሲያርፉባቸው እሪያው በሙሉ እያበደ ባህር ገባ። የእነሱ ተንኮል ምን ነበረ? ከእሪያዎቹ ገብተን እሪያዎቹን ስናሳብድ ባለሀብቶቹን አነሳስተን እንዲጣሉት እናደርጋለን ነበር ያሉት። ከቃሉ ጋር ናቸው። እሪያዎቹ ወደ ባህሩ ሄደው ሲሰጥሙ እነሱንም ጨምሮ አሰጠማቸው ኢየሱስ ክርስቶስ። እነሱንም ጨምሮ አሰጠማቸው። ያን ተንኮል ሳይሰሩ ያን ክፋት ሳይሰሩ ሰጠሙ። የመከሩት በራሳቸው ሆነ። ከዛም በኋላ ኢየሱስ ክርስቶስ በዛ ሲያልፍ እኒያ የእሪያው እረኞች እየተራወጡ ሂደው ለእሪያው ባለቤት ሂደው ሲነግሩ እንዲህ አይነት ታምር ድንቅ ታምር አየን፣ ከሰው ከመቃብር የነበሩትን እብዶች ሲያድናቸው፣ አእምሮ የሌላቸውን አእምሮ ሲሰጣቸው ሲያድናቸው አየን። ከእነሱ የነበሩት አጋንንትም ከእሪያዎቹ ላይ አርፈው ባህር ከተቷቸው ብለው ነገሯቸው። እየሰማችሁ ነው። እኒያም ሰዎች ተሰልፈው ስጦታ ይዘው ተሰልፈው ኢየሱስ ክርስቶስን እንዲህ አሉት፣ ኃጢአታችን ልትሰፍርብን ልትቆጥርብን በዚህ መጣህን? እባክህን ከዚህ ቶሎ ለፍልን ሂድልን እያሉ እያከበከቡ እያሸበሸቡ ተቀብለው ሸኙት ይላል። ክብርና ምስጋና ለመድኃኔዓለም ይሁን። በእሪያዎቹ ላይ ይህን ያደረገ የእኛን ኃጢአት ሲመለከት ሌላ እንዳይሰራብን ብለው አሳልፈው ሰደውታል። እና እሪያ ደግሞ በዚህ በኩል ስንመለከት እሪያ በልቶ ጠጥቶ ንጹሕ ከሆነ ውሃ ሂዶ ይታጠባል። ከታጠበ በኋላ ተመልሶ ከጭቃው ይዘፈዘፋል። ተመልሶ ከጭቃ ይለወሳል። ስለዚህ ይሄን ጥንብ ውሃ የሚባል እሪያዎች ይወዱታል። ምኖች ይወዱታል? እሪያዎች ይወዱታል። ዛሬ ታዲያ ሰውም እሪያ ሆኗል ማለት ነው። ማን አለ ሲጋራ የማይስብ? ሲጋራ የተሰራው ከምን ነው የተሰራው? ከጥንብ ውሃ ነው የተሰራው። እና ብዙ እሪያ ሆነናል ማለት ነው። ብዙዎቹ እሪያ አሳማ ሆነናል። ይህን ስላችሁ እየተሳደብኩ አይደለም። እንመለስ ነው። ምን እንበል? እንመለስ። እግዚአብሔር ይመልሰን አሁን። ስለዚህ ይሄ ዛፍ ክፉ ዛፍ ነው፣ አሳች ነው፣ መረዝም ገዳይ ነው፣ ገዳይ ነው። ሌላው ደግሞ ክፉ ዛፍ የተባለው አሁን ጫት የሚባል ክፉ ዛፍ አለ። ስንቱን ያፈዘዘ ያደነዘዘ፣ አእምሮ የለወጠ፣ ከስራ ገበታ ያወጣ፣ ከወገን ያጣላ፣ ከሚስት ያፋታ ጫት የሚባል ክፉ ዛፍ አለ። ከቃሉ ጋር ናችሁ። ጫት የሚባል ክፉ፣ ብዙ ክፉ ዛፎች አሉ። ዮሐንስ ያየው እነዚህን አይደለም፣ እነዚህን አይደለም፣ መልካሞቹን ዛፎች ነው። ፍሬያቸው መድኃኒት የሚሆነውን ዛፎችን ያያቸው እና ስለዚህ ይች መልካም ዛፍ የተተከለችበት ሶስተኛ ዓመት እየተከበረ ነው። እስኪ አመስግኑት እግዚአብሔርን። እና የዛሬ 3 ዓመት እንደ ዛሬ ከዚች ቦታ ላይ እነሆ ጅማሬያችን ወይም ደግሞ መምጣታችን ነሐሴ ማለቂያ ጀምሮ ቢሆንም ዋናው ግን መሰረቱን የጀመርነው ዋሻውንም የጀመርነው ዘንዶውም የታሰረው እዚህ ላይ ዘንዶ ነበረ። አረንጓዴ ዘንዶ፣ ቁንጮ ያለው ዘንዶ ነበር ብቻ ሳይሆን አለ። መውጣት አቅቶት ታስሮ ነው እንጂ አለ። ቃሉ ጋር ናችሁ አለ። ስለዚህ ይሄ ዘንዶ የታሰረበት የዋሻው መፈልፈል የተጀመረበት ዘንዶ አስራ በዓታ ለማርያም የተመሰረተችበት ይች መልካም ተክል ይች ቤተ ክርስቲያን የተተከለችበት ዕለት ነው። ክብርና ምስጋና ለመድኃኔዓለም። ይሄ በዓል እኛም በየዓመቱ እንዲሁ አሸብርቀን ቦታውን አሸብርቀን ሊቃውንቱ አሸብርቀው አባቶች አሸብርቀው ደምቀው ከትናንት ከ3 ሰዓት ጀምሮ ይህንን በዓል እያከበሩ ይገኛሉ። ይህን በዓል እያከበሩት ይገኛሉ። ክብርና ምስጋና ለመድኃኔዓለም። እንኳን እኛ ሰዎች ራቁታቸውን የሄዱበትን ቀን የራቁት ቀን ብለው አክብረው የለ እንዴ? ለኤችአይቪም እንኳን በዓል እየተከበረለት ነው። ከርሞ ደግሞ ለኮሮና የሚከበርለት ይሆናል፣ አይታወቅም። ስለዚህ እንኳን ቤተ ክርስቲያን የተተከለችበት እች መልካም ተክል የተተከለችበት ቀን ይቅርና ለኤችአይቪ እንኳን የኤችአይቪ በዓል ተብሏል አይደል? አባ ኤፍሬም፣ አባ ኤፍሬም መባል ይገባቸዋል። ስለዚህ ለኤችአይቪም በዓል ተከብሮለታል። ከቃሉ ጋር ናቸው። ዛሬ እግዚአብሔርን በዓላት እየሻሩ ሰዎች የሕፃናት በዓል እያሉ ያከብራሉ፣ የሴቶች በዓል እያሉ ያከብራሉ። እንደገና ደግሞ የኤችአይቪ በዓል እያሉ ያከብራሉ። ሰኞና ማክሰኞ የኤችአይቪ፣ የሕፃናት፣ የሴቶች በዓል እያሉ ያከብራሉ። እሁድና ቅዳሜ ደግሞ ስራ ይሰራሉ። ስለዚህ እኛ ግን እች ቦታ የተመሰረተችበትን በዓል ነው ዛሬ እያከበርን ያለው። እንኳን ደስ አላችሁ። ደስ ብሏችኋል? እስኪ ደስ ያላችሁ እጃችሁ። ይቺ ቤተ ክርስቲያን የተተከለችበት ቀን ነው ዛሬ፣ ሶስተኛ ዓመቱ ነው ይቺ ቤተ ክርስቲያን ከተተከለች። እናንተ ግን ስታዩት አሁን የ10 ዓመት የ20 ዓመት ብዙ ዓመታት ያሳለፈ ነው የሚመስላችሁ አይደል እንዴ? ነው አይደለም? የስንት ዓመት ይመስላችኋል? እስኪ ብዙ ሰው ይንገረ፣ የስንት ዓመት ይመስላል? አቤት፣ የብዙ ዓመት አይደለም፣ የ3 ዓመት ነው። የ3 ዓመት ነው። ተረዳችሁ አይደል? በቃ ተረዱ እንግዲህ 3 ዓመት ከርሞ ደግሞ 4 ዓመት። በ3 ዓመት ውስጥ ግን የት ደረጃ እንደደረሰ ለእናንተ እስኪደንቃችሁ ድረስ ነው። የእግዚአብሔር እጅ ስላለበት ነው። የማን እጅ? እግዚአብሔር ራሱ ስለተከላት ነው። ማን ስለተከላት? አቤት፣ እግዚአብሔር ራሱ ስለተከላት ነው። ጉቦ ተከፍሎ አልተተከለችም እች ቦታ፣ ወይም ለመቀየሪያ ተብላ አልተተከለችም እች ቦታ። መቀየሪያ ይሆነኛል ተብላ አልተተከለችም። ሙስና ተከፍሎበት አይደለም የተተከለችው። ከቃሉ ጋር ናቸው። በፈቃደ እግዚአብሔር በመንፈስ ቅዱስ መስራችነት፣ በመንፈስ ቅዱስ መስራችነት ተተክላ ዛሬ የመንፈስ ቅዱስ ያደረባቸው አባቶች እንዳሸን እየፈሉ ይገኛሉ። ክብርና ምስጋና ለመድኃኔዓለም ይሁን። ሊቃውንት ሳይሳቀቁ፣ ካህናት ሳይሳቀቁ፣ አራጣ ሳይገቡ እያገለገሉ ይገኛሉ። አራጣ ሳይገቡ። ይህም ትርጉም አለው፣ እንዳትቆጡኝ እሺ። ብዙ ቦታ አራጣ የሚከፈልበት አለ። አራጣ የተገባበት ቦታ አለ። እያንዳንዳችሁ ታውቁታላችሁ። ስለዚህ አራጣ ሳይከፈል ወይም ሳይገባበት የተተከለች በፈቃደ እግዚአብሔር በመንፈስ ቅዱስ አመላካችነት በድንግል ማርያም እናትነት በእግዚአብሔር ቸርነት የተተከለች ገዳም ናት። ለዚህም ነው መድኃኒትነቷ የበዛው። አሁን በየወሩ እንግዲህ 12,000 12,000 የምትፈውስ ትሆናለች ማለት ነው። ዛሬ 12 12 ብለን እንጥቀስ እንጂ 12,000 12,000 ሕዝብ የሚፈወስባት ገዳም ትሆናለች ወደስተፊት። በሉ ይበቃያል። እንግዲህ ምን አብዝቼ ምን አደርገዋለሁ? አሁን ዋሻውን በደንብ ገብታችሁ እንድትጎበኙ ዋሻውን ሌላውን አላስጎበኛችሁም፣ ገና ነኝ። ቃሉ ጋር ናችሁ። 14ቱን ግን ገብታችሁ መጎብኘት ትችላላችሁ። 14ቱን ስንቱን? 14ቱን መጎብኘት ትችላላችሁ። ግን ይገርማችኋል፣ 14 ብቻ አይደለም እቅዱ 44 ነው። ስንት ነው እቅዱ? 44 ነው። እግዚአብሔር ግን ሙሉን ይችን አካባቢ ሙሉዋን በሙሉ የእግዚአብሔር ከተማ የእሱ ከተማ አድርጓታል። ክብርና ምስጋና ለእርሱ ይሁን። የእግዚአብሔር ከተማ ናት ይቺ ከተማ። እስኪ የእግዚአብሔር ከተማ በሉ።
አቤት የእግዚአብሔር ከተማ፣ የክርስቶስ ከተማ፣ የድንግል ማርያም ከተማ ናት። ይቺ ከተማ ውስጡ በሙሉ ብትገቡ ከተማ ሆኗል። የሚደንቅ ከተማ ነው። ዛሬ አላስጎበኛችሁም። ዛሬ 14ቱን ብቻ እየጎበኛችሁ ትመለሳላችሁ። ቃሉ ጋር ናችሁ። የዛሬ ዓመት ግን ከተማውን ጥቂት ጥቂት ጫፍ ጫፉን አስጎበኛችኋለሁ። በቃ ተሰርቶ አልቋል። የእግዚአብሔር ከተማ የቀረው ጥቂት ነው። ማስዋብ ብቻ ነው የቀረው። በመንፈስ ቅዱስ አጋዥነት የተሰራሽ የእግዚአብሔር ከተማ፣ ኃጢአት የማይሰራባት፣ ጉቦ የማይበላባት፣ ሰይጣንን የምታንቀጠቅጥ፣ ሰዎችን የምታበረታታ፣ ሊቃውንትን የምታኮራ፣ ምዕመናንን የምታኮራ፣ ክርስቲያኖችን የምታኮራ የነፃነት አርማ ሆናለች። አመስግኑ። ገና የነፃነት አርማ። ፈረንጆቹ ነጮቹ ዛሬ ኢትዮጵያን የሚያተራምሷት፣ ዓለምን የሚያተራምሱት፣ የሚያፋጁት፣ የሚያጋድሉት፣ ደም የሚያፋስሱት እስኪደንቃቸውና እስኪቆጫቸው ድረስ የእግዚአብሔር ከተማ ከዛሬ ዓመት በኋላ በሩ ተከፍቶ ይታያል። ቅዱሳን ሲወጡባትና ሲገቡባት ታያላችሁ። ቅዱሳን ሲወጡና ሲወርዱ በብርሃን ሰረገላው ሲወጡ ሲወርዱ የምታዩበት ቀን ቅርብ ነው። የኢትዮጵያ ትንሣኤ ቅርብ ነው። ሊነጋ ሲል ጨልሟል።